የዓመቱ ምርጥ TikToker
አላህ ፍቃድ ነውና አልሐምዱሊላህ ረቢል ዓለሚን።
ፍትህ ብሎ ለሂጃብ የሚጮኸው፣ ለመስጂዶች ፈረሳ የሚጮኸው ዱርዬ የምትሉት አካል ነው እንጂ ከላይ የተቀመጠው ኡስታዝ አይደለም። ከላይ የተቀመጠው የሆነ አመራር አይደለም፣ አይደለም፣ አይደለም።
አዘጋጆቹ ናቸው። 300 ሺህ የኢትዮጵያ ብር። ኤላ እንኳን ደስ አለህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለዛሬም የተለያዩ መረጃዎችን ይዤላችሁ ቀርቤያለሁኝ። በመጀመሪያ ደረጃ የምንመለከተው መረጃ በትናንትናው ዕለት የቲክቶከሮች award እንደተዘጋጀ ሁላችሁም ታውቃላችሁ። ምናልባት ያልሰማችሁ ካላችሁ ደግሞ አሁን የምትሰሙ ይሆናል ማለት ነው። የዓመቱ ምርጥ TikToker ተብሎ የተሸለመው ወንድማችን መድረክ ላይ የተናገረው ንግግር በጣም በርካቶችን አስገርመዋል። እሱን የምንመለከት ይሆናል። በነገራችን ላይ ሶስቱም ሙስሊሞች ናቸው። አንደኛ፣ ሁለተኛ፣ አንዳንደኛ የወጡት በተለያየ ዘርፍ ማለት ነው እና ሶስቱም ሙስሊሞች አንደኛ አንደኛ ደረጃ ይዘው ወጥተዋል በቲክቶክ ዘርፍ ማለት ነው። በጣም ያስገረመኝ ግን መድረክ ላይ ያደረጉት ድርጊት በጣም ነው የሚያጅበው ማለት ነው። በተለይ የመጀመሪያው የዓመቱ ምርጥ TikToker ተብሎ አንደኛ የወጣው ወንድማችን ሙስሊም ነው። Screen ላይ እንደምትመለከቱት መድረክ ላይም ሁሉንም ያስገረመ ንግግር ተናግሯል። ይህ ንግግር ምንድን ነው የሚለውን ነገር የምንመለከት ይሆናል ማለት ነው። ከዛ ባሻገር ለአክሱም ሙስሊሞች የተለያዩ ድምጾች የተሰሙ ይገኛል። የአክሱም ሙስሊሞች ያሉበት ሁኔታ እጅግ የከፋና በጣም አስጨናቂ ደረጃ እንደደረሰና አሁን ላይ ምን አይነት መረጃ አለ የሚለውን ነገር በቀጥታ ከቦታው የምንሰማቸው የተለያዩ መረጃዎች አሉ። እነሱ ማሰማቸው ይሆናል። ሁላችሁም ቪዲዮዎቹን like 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 share ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ ቪዲዮዎቹ።
የ2024 Creative Award of the Year ኤላትሪክ።
ኤላትሪክ የዓመቱ ምርጥ TikToker፣ የ2024 TikTok Creative Awards ምርጥ ተሸላሚ ኤላትሪክ።
የዓመቱ ምርጥ TikToker ኤላትሪክ፣ ኤላ።
ኤላትሪክ እንኳን ደስ አለህ። የዓመቱ ምርጥ TikToker፣ የ2024 TikTok Creative Awards Best TikToker።
ቆይ ኤላ፣ ሌላ የሜላት Perfume ለአመቱ ምርጥ የ Creative Award ተሸላሚ ከምታመርተው ወይም ከምታከፋፍለው ሽቶ ተሸላሚ ነው ብላለች። ይኸው ኦ ይሁታ እንግዲህ አዘጋጆቹ ናቸው። 300 ሺህ የኢትዮጵያ ብር። ኤላ እንኳን ደስ አለህ።
እሺ፣ በመጀመሪያ የመጀመሪያ ቲክቶክ ቪዲዮን ስቀርጽ እንኳን ለዚህ መድረክ እቀርባለሁ ብዬ ላስብ ቀርቶ ማለት ነው ቪዲዮ ጭራሽ viral ራሱ የሚወጣልኝ አልመሰለኝ ነበር። ግን እንደኔ ሀሳብ ሳይሆን እንደ አላህ ፍቃድ ነውና አልሐምዱሊላህ ረቢል ዓለሚን ለዚህ በቅተናል። እና ደግሞ በመቀጠል ጓደኞቼ ናቲና ሚኪ ወደ መድረክ ብመጡልኝ ከልብ ደስተኛ ነኝ። ሙሉ ለሙሉ የ social media ቤተሰቦቼ፣ ዩቱብ፣ ኢንስታግራም፣ ቲክቶክ ቤተሰቦቼ ከልብ ከልብ አመሰግናችኋል። በጣም ወዳችኋል።
አዘጋጆቹ ናቸው። 300 ሺህ የኢትዮጵያ ብር። ኤላ እንኳን ደስ አለህ።
እሺ፣ በመጀመሪያ የመጀመሪያ ቲክቶክ ቪዲዮን ስቀርጽ እንኳን ለዚህ መድረክ እቀርባለሁ ብዬ ላስብ ቀርቶ ማለት ነው ቪዲዮ ጭራሽ viral ራሱ የሚወጣልኝ አልመሰለኝ ነበር። ግን እንደኔ ሀሳብ ሳይሆን እንደ አላህ ፍቃድ ነውና አልሐምዱሊላህ ረቢል ዓለሚን ለዚህ በቅተናል። እና ደግሞ በመቀጠል ጓደኞቼ ናቲና ሚኪ ወደ መድረክ ብመጡልኝ ከልብ ደስተኛ ነኝ። ሙሉ ለሙሉ የ social media ቤተሰቦቼ፣ ዩቱብ፣ ኢንስታግራም፣ ቲክቶክ ቤተሰቦቼ ከልብ ከልብ አመሰግናችኋል። በጣም ወዳችኋል። በጣም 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 አመሰግናለሁኝ። አልሐምዱሊላህ ረቢል ዓለሚን።
እና ደግሞ ቀጣይ የመጣችሁ ያላችሁ best best content creator ኦች አላችሁ። ቀጣይ ይሄ መድረክና ይሄ award የእናንተ ነው።
ሁላችሁንም እናመሰግናለን። እግዚአብሔር ያክብርልን።
እንኳን ደስ አላችሁ ኤላትሪክ እስከ ጓደኞች።
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ነው። እጅጉን በጣም ያስገርማል። ማሻ አላህ፣ አላህ ይጨምርለት። እንዲሁም የሚሰራውም ነገር ደግሞ ኸይር ስራዎች እንዲሆንና የተሻለ ደረጃ እንዲደርስም ሁላችሁም ዱዓ አድርጉለት። በነገራችን ላይ በጣም በርካቶችን ያስገረመው ለምን እንደሆነ ታውቃላችሁ? አልሐምዱሊላህ ስላለ ወይንም አላሁ አክበር ስላለ አይደለም። በጣም በርካቶች በእድሜ ከፍ ያሉ፣ እንግዲህ እንደምትመለከቱት ወጣት ነው፣ ገና ልጅ ነው። ከሱ በእድሜ ከፍ ያሉ በጣም ትልልቅ ዝና ያላቸው አካላቶች መድረክ ላይ ሲቀርቡ አልሐምዱሊላህ ረቢል ዓለሚን፣ ቢስሚላህ፣ አላሁ አክበር ማለት ያፍራሉ፣ ይፈራሉ። ለምን እንደሆነ ባላውቅም፣ ነገር ግን ይህ ታዳጊ ወጣት ግን በጣም በርካታ የሌላ እምነት ተከታዮች አሉ፣ ትልልቅ የመንግስት አካላቶች አሉ። እነሱ በተሰበሰቡበት የስኬቴ ውጤት አላሁ አክበር አልሐምዱሊላህ ረቢል ዓለሚን አላሁ ስብሓነሁ ወተዓላ ነው በማለት በድፍረት የተናገረው ይህ ወጣት የሚሰራው ስራ ምንም ይሁን ምን፣ ነገር ግን ይህ ሁሉ አካላት በተሰበሰቡበት ወጥቶ የስኬቴ ሚስጥር አላሁ ስብሓነሁ ወተዓላ ነው፣ አላህ ነው ለዚህ ያደረሰኝ፣ አልሐምዱሊላህ ረቢል ዓለሚን አላሁ አክበር ማለቱ እንደ ቀላል የምንመለከተው አይደለም። ምክንያቱም በጣም በርካቶች እንተዋወቃለን። በተለያዩ ቦታ በምንገናኝበት ሰዓት ላይ እኔ ሙስሊም ነኝ ለማለት፣ ወላሂ ለማለት፣ ቢስሚላህ ለማለት ስንት የሚያፍሩ አሉ፣ በዙሪያችን እንኳን ያሉ የምናውቃቸው ማለት ነው። ነገር ግን ይህ ወጣት ከፊት ሆኖ በዚህ ሁሉ ህዝብ መሃል ላይ ይህን ነገር በመናገሩ ሊመሰገን ይገባል። ጀግና በርታ ሊባል ይገባል። በቀጣይም ደግሞ የተሻሉ ነገሮች ላይ እንደምናየው አልጠራጠርም። አዎ ብዙዎች ምንም የሚገርም ነገር አይደለም ግዴታው ነው ምናምን ትላላችሁ። እናንተ በሱ ቦታ ላይ ብትሆኑ አታደርጉትም። እያየንም ስለሆነ ነው። በጣም በርካቶች ዝናቸው ከፍ ሲል ተከታያቸው ሲበዛላቸው ምናምን አሰላሙ አለይኩም ማለት ይፈራሉ፣ ያፍራሉም። አሰላሙ አለይኩም ብለው ቪዲዮአቸው ለመጀመር ያፍራሉ። ምግብ ሲበሉ ቢስሚላህ ማለት ያፍራሉ፣ ይፈራሉ። እንደ ሙስሊምነት መገለጫችን ጀለብያ ማድረግ፣ ኮፍያ ማድረግ ያፍራሉ፣ ይፈራሉ። ይህ ጀግናው ወጣት ግን አላፈረም፣ በእምነቱ በፈጣሪው አላፈረም። የስኬት የሚስጥር ፈጣሪ ነው አላለም፣ አላህ ነው ያለው። ስንቶች ናቸው በየመድረኩ ላይ የስኬት የሚስጥር ፈጣሪ ነው፣ ፈጣሪ ይመስገን ይላሉ። እሱ ግን አላሁ አክበር ነው ያለው። ለዚህም ደግሞ ሊመሰገን ይገባል። እኛ የራሳችንን ጀግኖች ከፍ ካላደረግን ማንም ከፍ አያደርጋቸውም። አንተ ይህን ወጣት ስትሳደብ፣ ይህን ወጣት እንደፈለግ ስታንቋሽሽ፣ በሱ ደረጃ ስትደርስ ግን አንተ ይህን ማድረግ አትችልም። ብዙ የሚፈትኑ ነገሮች አሉ። ስንቶችን ታዝበናል፣ ስንቶችን ተመልክተናል። ቢስሚላህ ቢሉ፣ አላሁ አክበር ቢሉ፣ አሰላሙ አለይኩም ቢሉ ዝናቸው ዝቅ የሚል የሚመስላቸው፣ ስፖንሰሮቻቸው፣ ተከታዮቻቸው የሚቀንሱባቸው የሚመስላቸው ዩቲዩበሮችን አይተናል፣ ቲክቶከሮችን አይተናል፣ በጣም ብዙዎችን አይተናል። ከነሱ ግን ይህ ወጣት ይለያል። ጀግና ነው፣ ለእኔ ጀግና ነው። ከዚህም በላይ ቃል ቢኖር ብገልጸው በጣም ደስ ባለኝ። ወላሂ ልክ ስንሰማው በቀጥታ ስርጭት የተከታተልኩት ነበርና ልክ ስሰማው በጣም ነው የደነገጥኩት፣ በጣም ነው shock የሆንኩት። ምክንያቱም አትጠብቁም እንደዚህ አይነት ነገር ከእንደዚህ አይነት ወጣቶች። ነገር ግን ሁሌም ከፊት የሚጋፈጠው ዱርዬ የምትሉት አካል ነው። ፍትህ ብሎ የሚጮኸው ለኒቃቢስቶች፣ ፍትህ ብሎ ለሂጃብ የሚጮኸው፣ ለመስጂዶች ፈረሳ የሚጮኸው ዱርዬ የምትሉት አካል ነው እንጂ ከላይ የተቀመጠው ኡስታዝ አይደለም፣ ከላይ የተቀመጠው የሆነ አመራር አይደለም፣ አይደለም፣ አይደለም። እንደነዚህ አይነት ዱርዬ የምትሏቸው ወጣቶች ናቸው ለዲናቸው መስዋዕትነት የሚከፍሉት። አዎ እነዚህ ወጣቶችም ኢንሻአላህ የዲኑን ነስር ያመጡታል። አዎ እንደነዚህ አይነት ወጣቶች ኢንሻአላህ ከፊት ሆኖ ደግሞ የተሻለ ጊዜ እንደሚያመጡ አንጠራጠርም። ምክንያቱም ከላይ ያሉትን እየተመለከትን ነው። አክሱም አካባቢ እንደዚህ ሆነ ይባላል፣ የተለያየ አካባቢ እንደዚህ ሆነ ይባላል። ምን አይነት ለውጥ መጣ? ምንም። በእነዚህ አይነት ወጣቶች በቲክቶከሮች ግን በጣም ብዙ ለውጦች ተመልክተናል። በዩቲዩበሮች ብዙ ለውጦች ተመልክተናል። እና እንደ ቀልድ አትመልከቱት። እንደነዚህ አይነት ወጣቶች ኢንሻአላህ ወደፊት ትልልቅ ታሪክ እንደሚሰሩ አንጠራጠርም። ዛሬ አንተ ይህን ቲክቶከር ልትተች ትችላለህ። ዛሬ አንቺ ይህን ቲክቶከር ልትተች ትችላለሽ፣ ውዷ እህቴ፣ ውድ ወንድሜ። ነገር ግን ያንተ መጨረሻ ምን እንደሆነ አታውቅም። ስለዚህ ይህንን ከግምት ታስገቡ ይገባል ማለት ነው። በጣም ንግግሩ ስለተመቸኝ፣ አቋሙ ስለተመቸኝ፣ ስላስደሰተኝም ጭምር ነው ይህን ቪዲዮ ላጋራችሁ የወደድኩት። ምናልባት እንደ ቀላል ነገር ነው እናንተ ልትመለከቱት የምትችሉት። እኔ ግን እንደ ቀላል ነገር አልመለከተውም። ምክንያቱም በዙሪያ የማውቃቸው በጣም ብዙ ዩቲዩበሮችና ቲክቶከሮች ሌላ እምነት ተከታዮች ጋር በሚሆኑበት ሰዓት ላይ ቢስሚላህ ማለት ያፍራሉ። አሰላሙ አለይኩም ብሎ ቪዲዮአቸው መጀመር ያፍራሉ። ወላሂ ዝና ገደል ሊገባ ይችላል። እናንተ ሁላችሁም ልትጠፉ ትችላላችሁ። ነገር ግን በፈጣሪ በአላህ አላፍርበትም። እኔ personally ሁሌም አሰላሙ አለይኩም ማለትን አላፍርበትም። ስበላ ቢስሚላህ ማለትን አላፍርበትም። አላህ ለሰጠኝ ሁሉ ኒዕማ አልሐምዱሊላህ ማለትን አላፍርበትም። ዝና ጠፊ ነው። ነገር ግን ከኔ ጋር የሚቀረው እምነቴ ነው። ዋጋ ተከፍሎለታል። ረሱል ሰለላሁ ዐለይሂ ወሰለም ሶሓቦቻቸው ስንት አንበያዎች ዋጋ የከፈሉለት ዲን ነው ዲን አልኢስላም። በየትኛውም አጋጣሚ እንደነዚህ አይነት ቃላቶችን ዲናዊ ነገሮችን ምናንጸባረቃቸው ነገሮችን ልንተው አይገባም የሚል የመጨረሻ መልእክት አለኝ። ኢንሻአላህ በቀጣይ በሌላ ቪዲዮ መገናኘታችን አይቀርም። ለማንኛውም የአክሱም ሙስሊም እህቶቻችን ወንድሞቻችንን ጉዳይ እንዳትረሱ። በየ social media ዎቻችሁ ላይ ልንጮህ ይገባል። ድምጻቸውን ልናሰማላቸው ይገባል። ትንንሽ ናቸው ተብለው ተረግጠው የቆዩ ወንድሞቻችን ድምጻቸውን አሰምተን ፍትህ ሊያገኙ እንደሚገባል ልናስተጋባላቸው ይገባል ማለት ነው። ውድ ተመልካቾቼ በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።